ከሰይጣን የመጣ ሐሳብ ቢኖርባችሁ፣ ከሰይጣን የሚመጣ አለ፣ ከራስ ሐሳብ ይመጣል። ከሰይጣን ሐሳብ ይመጣ ውስጣችሁ እንደው ዲያብሎስ ተቀምጧል ውስጤ ያውከኛል ብሎ የሚያስብ ሰው ቢኖር የእግዚአብሔር ቃል ስታስገቡ እየገፋው ይሄዳል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ ክርስቲያኖች በጠቅላላ ከሌላም እምነት ሆናችሁ ይህንን ትምህርት የምትከታተሉ ሁላችሁ የአብ የወልድ የመንፈስ ቅዱስ ሰላም በእኔና በእናንተ አድሮ ይኑር። እንደምን አላችሁ? በየዕለቱ የሚሰጡትን ትምህርቶች እየተከታተላችሁ እናንተም ደግሞ በየጊዜው ያላችሁትን የደረሳችሁበትን ደረጃ አንዳንዶች እየጻፋችሁልኝ ነው። አሁንም ደግሞ በየጊዜው የሚሰማችሁን ስሜት በተከታታይ ትልቁ የዚህ ትምህርት ዓላማ ካላችሁበት የጭንቀት የጨለማ ሕይወት ወጥታችሁ ሙሉ ጤንነት እንዲሰማችሁ ማድረግ ነው። ሁሌም እንደምለው ይህን ትምህርት የምሰጠው አንደኛ በመንፈሳዊ ትምህርቴ፣ ሁለተኛ በተማርኩት የ counseling ትምህርት በማገናኘት ይልቁንም ደግሞ የሚበልጠውን የእግዚአብሔርን መንገድ ማሳየት ነው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ effective treatments የሚባሉ ውጤታማ ተብለው የሚታወቁ ከጭንቀት የሚያወጡ መንገዶች ተብለው የሚነገሩ የሕክምናው ውጤቶች አሉ። ከነዛ ውስጥ አራት ዛሬ መርጫለሁ። አራቱንም ግን በመጽሐፍ ቅዱስ እይታ ስታዋቸው በሁለቱም በኩል ትጠቀማላችሁ። እግዚአብሔር በስጋ ለስጋ የሰጠው ጥበብ አለ። ጥበብ ስጋዊ ይባላል። ጥበብ ስጋዊ እንዲሁም ደግሞ ጥበብ መንፈሳዊ አለ። በመንፈሳዊ ጥበብ ዋናው እናንተ በአንድ አምላክ በእግዚአብሔር ካላችሁበት አዙሪት ውስጥ መውጣት ነው። አዙሪት አለ፣ ጨለማ አለ። ከዛ ጨለማ ውስጥ ወጥታችሁ ብርሃን ማየት ነው። በቃ አሁን መሽቶ ሊሆን ይችላል። ምሽቱን ከማሰብ ጠዋት ፀሐይ ትወጣለች ብሎ ማሰብ። ሁለት ሰዎች ጭቃ ውስጥ ናቸው በምሽት። አንዱ ጭቃውን ያማርራል። ውይ ይሄ ጭቃ ይላል። ከጭቃው መማረር አያወጣውም። ያለበትን ሁኔታ ግን በተወሰነ ደረጃ እንዳይጎዳው ውስጡን መቀየር ይችላል። አጠገቡ ያለው ደግሞ በጭቃው እየተራመደ እየሄደ ሰማይ ላይ ያሉትን ከዋክብት እያየ ያደንቃል። ያን ጭቃ ያስረሱታል በተወሰነ ደረጃ። እኔ እናንተ ደግሞ ለመርሳት አይደለም፣ ፍጹም ለመዳን፣ ፍጹም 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 የቀደመ ጤንነታችሁ እንዲመለስ እግዚአብሔር ከእናንተ ጋር ነው። እመቤታችን አትለየን። ዝግጁ ናችሁ ለመማር? አውቃለሁ ዝግጁ ሆናችሁ የገባችሁ ሰዎች አላችሁ። እግዚአብሔር ይግለጥልን። አራቱ ወሳኝ የጭንቀት መፍትሄዎች ተብለው የሚታወቁት አንደኛ lifestyle changes ነው። እንደዚህ ነው የሚያስቀምጡት። ሁለተኛ mind body approaches ነው። ሶስተኛ psychotherapy ነው። አራተኛ medicine ነው። እነዚህ አራቱ ወሳኝ የሆኑ መፍትሄዎች ናቸው፣ የሚነገሩ ናቸው። አንድን በጭንቀት ውስጥ በህመም ውስጥ ያለን ሰው ወደ ትክክለኛው አቋሙ ይመልሰዋል ብለው ሳይንቲስቶች ይህን አጥንተዋል። ሳይኮሎጂስቶች ይህን አጥንተዋል። ተመራማሪዎች ይህን አጥንተዋል። አብዛኛው ደግሞ ስታዩት የዓለም ጥበብ የሚገርማችሁ ከመጽሐፍ ቅዱስ ውስጥ የተወሰደ ጥበብ ታያላችሁ። ስለዚህ biblical counseling፣ Christian counseling ተብሎ የሚታወቁት በእኛ ቤተክርስቲያን በጣም የምንጠቀማቸው፣ በዛው ላይ ደግሞ ትምህርተ ኖሎት የሚላል። ትምህርተ ኖሎት የእረኞች ትምህርት ይባላል። ተመልከቱ፣ ትምህርተ ኖሎት በፈረንጅ ሀገር pastoral care ይሉታል። ይሄ biblical discipline፣ Christian discipline ያለው biblical counseling፣ Christian counseling ተብሎ የተቀመጠው ስነ ስርዓት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያናችን ዓለምን የሚያስደንቅ በሳይንሱ በፍልስፍናው ብዙ ጥበቦች አሏት። ያንን ነው እየመረመርን የምናየውና እነዚህ አራቱን ነገሮች እነሱ በሚያስቀምጡበት ልንገራችሁና እኔ ደግሞ በማስቀምጥበት እግዚአብሔር በሚለው መንገድ ደግሞ እናያለን። እነዚህ አራት ነገሮች እነሱ በሚሉትም እምላችሁ ጠቃሚ ናቸው። የበለጠውን አሳያችኋለሁ ነው አይደለ? ብዙ ጊዜ የምላችሁ እናንተ ደግሞ የበለጠ የዓለም አስተሳሰብ የሚጠቅም አስተሳሰብ አለ። በዛ ላይ የእግዚአብሔርን ስትጨምሩበት መታደል ነው። ካኒተራ ብቻ የለበሰ ሰው አለ፣ ሸሚዝ ብቻ የለበሰ፣ በዛ ላይ ደግሞ ኮት ደረብ ሲያደርግ በብርድ ሰዓት እንዴት እንደሚሞቀው፣ ጋቢ ደረብ ሲያደርግ እንዴት እንደሚስማማው ሁኔታውን ያመቻቻል። በጣም በርዶት ነበር፣ ሙቀት ለምሳሌ በውጭው ዓለም በጣም በሚሞቅበት ጊዜ AC ይደረጋል። በጣም በሚቀዘቅዝበት ጊዜ heater ይደረጋል። ነገሮችን እንዲስማሙ ማድረግ ነው። በጭንቀት ውስጥና በመከራ ውስጥ ያሉ ሰዎች ከሚድኑባቸው መንገዶች፣ ራሳቸውን ከሚያክሙበት መንገድ አንዱ የመጀመሪያው የየዕለቱን የህይወት ጉዞን lifestyle changes፣ የአኗኗርን ዘይቤ መቀየር የሚል ነው። የአኗኗር ዘይቤ እንዴት ነው የሚቀየረው ስንል የአመጋገብ ሁኔታ ሁሉ ተጽዕኖ እንዳለው እወቁ። ለምሳሌ በእኛ ቤተክርስቲያን አሳማ መብላት፣ ጅብ መብላት፣ እነዚህ ለምሳሌ የተከለከሉ ናቸው። ምክንያቱም አራቱን ባህሪያት ይደበላልቃሉ ይላል የሕግ መጽሐፋችን ላይ። አራቱን ባህሪያት ይደበላልቃሉ፣ ሰው እንዲጨነቅ ያደርጉታል ይላል። ስለዚህ ምግብ ወሳኝ ነገር ነው። በአንጋረ ፈላስፋ በተባለ ቤተክርስቲያናችን ውስጥ ባለ የግሪኮችንም ፍልስፍና ጨማምሮ የሚናገር መጽሐፍ አለ። ሰውን አራት ነገሮች ልቡን ብሩህ ያደርጉታል፣ አራት ነገሮች ያደነቁሩታል ይላል። አራት ነገሮች ብሩህ የሚያደርጉት ጥሩ ነገር ማየት፣ ጥሩ ነገር ማሽተት፣ ጥሩ ነገር መብላት፣ መጠጣት፣ ጥሩ ነገር ማየት፣ መስማት፣ መብላት፣ መጠጣት፣ እነዚህ ነገሮች ሰውን ብሩህ ያደርጉታል ነው የሚለው። በተቃራኒው ደግሞ የሰውን አይምሮ የሚያስጨንቁ ነገሮች አለ። ጥሩ አለመስማት፣ ጥሩ አለማየት፣ ጥሩ አለማሽተት፣ ጥሩ አለመብላት። እነዚህ አራት ነገሮች ናቸው። ማየት፣ መስማት፣ ማሽተት፣ መቅመስ። ሰውን ጭንቀት ውስጥ የሚከተው አንዱ እሱ ነው። ስለዚህ ቅዱስ ያሬድ ዓይንም ይጹም ጆሮም ይጹም ይላል።
ለምን እንጨነቃለን በሚለው ያመጣናቸው ብዙ ነጥቦች ቢኖሩም አንዳንድ ጊዜ ደግሞ ለሰይጣን በር ሰጥተን አስገብተን እንዲያውከን የምንፈቅድበት ጊዜ ይኖራል። የተረገመና የወደቀ ይሁን ለዘላለም። ስለዚህ የ lifestyle changes በሳይንስ የሚመከረው በመጽሐፍ ቅዱስ ውስጥ ያለ ነው። ስለ ምግብ፣ ስለ ሰው ልጆች የቀን በቀን ህይወት የ lifestyle changes እጅግ ሰዎችን የሚጠቅም የአኗኗር ዘይቤ ለውጥ ነው። በአኗኗር ዘይቤ ለውጥ ሰዎች ራሳቸውን ወደ መልካም ወደሆነ ነገር ሊያመጡ ይችላሉ። Exercise ለምሳሌ ስፖርት መስራት ኃጢአት መስሎ የሚሰማቸው ሰዎች አሉ። በነገራችን ላይ እንዳንተ ሞኝ የለም። ስፖርት መስራት ኃጢአት ነው ብለህ የምታስብ ከሆነ ስፖርት መስራት፣ walk ማድረግ የሚችል ሰው ዋና መዋኘት፣ በተለይ በእግር መሄድ፣ ጠዋትና ማታ በእግር መሄድ በጣም ወሳኝ ነገሮች ናቸው። በነገራችን ላይ እኔ በቀን ምን ያህል በእግሬ እንደሚሄድ ልንገራችሁ። በኪሎ ሜትር ወደ 12 ኪሎ ሜትር ያህል ድረስ በቀን እሄዳለሁ። ጠዋትና ማታ በማደርገው አንዳንድ ጊዜ አንዳንድ ጊዜ አደርጋለሁ። አንዳንድ ጊዜ በጣም ስራ ከበዛብኝ ደግሞ የማላረግበት ቀን አለ። እሱ በጣም በጣም እንደው በቁጥር ነው የማላረግበት ቀን። Exercise ማድረግ ለማንም ሰው ነው። በጭንቀቱ ስላለ ብቻ ለጭንቀቱ ስላሉ ሰዎች lifestyle changes የአኗኗር ዘይቤ ለውጥ ወሳኝ ነው። ስለዚህ በሁለቱም ነው የምነግራችሁ። ሳይንሱ እንዲህ ይላል፣ አዎ። መጽሐፍ ቅዱስ ይላል ወይ? አዎ። እንደውም መድኃኒቱን ሁሉ የሚወስዱ ሰዎች ማቆም እስከሚችሉ ደረጃ ድረስ ሊሄዱ ይችላሉ። ማቆም የምትችሉት ግን ከሐኪሙ ጋር ተመካክራችሁ ትክክለኛ ደረጃ ላይ ነው ያለኸው ሲልህ ነው። አንዳንዴ ደግሞ ሐኪሞች እንድታቆም የማይፈልጉ ሊኖሩ ይችላሉ። አንተ ግን በጥሩ ሐኪም ተመርተህ በጥሩ ሐኪም ተመርተሽ መሄድ ያስፈልጋል እና እንቅስቃሴ ያስፈልጋል። ሌላው ግን ምን እንደው ታውቃላችሁ፣ lifestyle changes ልንገራችሁ። እኔ ጾም ጾም እንዴ ሮብና አርብን መጾም፣ ሰባቱን አጽዋማት መጾም፣ በፍስክ ጊዜ ደግሞ የፍስክ ምግቦችን መመገብ፣ በጾም ጊዜ መጾም፣ በፍስክ ጊዜ ደግሞ እያመጣጠኑ የፍስክ ምግብን መመገብ። የአመጋገብ ሁኔታ lifestyle ነው። ደስ ደስ የሚያሰኙ ምግቦች አሉ፣ ሰውነትን ሐሴት የሚያደርጉ። በእኛ ቤተክርስቲያን ትምህርት ምን ይላል መሰላችሁ? ህሙግ የሆነ ምግብ አለ አለ፣ ልብን ያደነቁራል፣ አይምሮን ያስጨንቃል ይላል። ክፉ ምግብ፣ ዝም ብሎ ምግብ አይበላም። እንዳልኳችሁ አሳማ አንዱ ትልቁ ነገር ነው። ውጭ ሀገር በአብዛኛው depression የበዛው ወጣት ብቻ 20 ሚሊዮን ወጣት አሜሪካ ውስጥ ከ20 ሚሊዮን በላይ ወጣት፣ ያሁን እንደውም በ current statistics አይደለም የምነግራችሁ፣ ቆየት ባለ ጊዜ ያየሁት ነው። ከ15 ዓመት በፊት ባየሁት 20 ሚሊዮን ወጣት ብቻ ይንገላታል። ቅደም እንዳልኳችሁ ጭንቀት ከአምስት ሰው አንድ ሰው ይንገላታል። ከ13 ዓመት እስከ 18 ዓመት ከሶስት ሰው አንድ ሰው ባለፈው እንደገለጽኩላችሁ በጭንቀት ይሰቃያል። ስለዚህ ከዚህ ውስጥ መውጣት የሚቻለው ራሱ የአመጋገብ ነገሮች፣ ልጆቻችሁ ምን እንደምታበሏቸው፣ ምን እንደምትመግቧቸው፣ እንዴት ነው ሰውነታቸው በምን ሁኔታ ላይ ነው ያለው፣ አቋማቸው በምን ሁኔታ ላይ ነው ያለው፣ አይምሯቸው ፈጣን ነው ወይ፣ ልቦናቸው ፈጣን ነው ወይ? ስለዚህ የአመጋገብ ስልቶች ራሱ life changes ናቸው። የኑሮ ዘይቤን መቀየር ነው። Lifestyle changes ናቸው። ስግደት፣ ስግደት በጣም ብዙ የኦርቶዶክስ ልጆች የዘነጋችሁት ነገር ልንገራችሁ። ስግደት፣ ልብ በሉ፣ ስግደት ቢያንስ 41 ስግደት። ህመምና ችግር ያለባችሁ ደግሞ ለምን 12 አትሆንም? ለምን 7 አትሆንም? ለምን መሬቱ መውደቅ ያቃታችሁ ያመማችሁ ሰዎች እንዲች ዝቅ ለምን አይሆንም? አርንኖ ለምን አይሆንም? ስግደት። አንተ ወጣቱ ግን 41፣ አንቺ 41 የክርስቶስን ግርፋት እያሰባችሁ 41 ጊዜ ሰግዳችሁ ስትነሱ ጭንቀትን ነው የምትመቱት፣ ሁከትን ነው የምትገሉት፣ የዲያብሎስን አሰራር ነው የምታፈርሱት፣ ጤና ነው የምታገኙት። ለሰውነትህም ጤና ነው 41 ስግደት። አንዳንዴ ከንቱ ውዳሴ ይሆናል እንደዚህ እንደዚህ። ለምን ልምዴ ልንገራችሁ። እኔ 41 ስግደት ቢያንስ በትንሹ ስገድ እንዴ መስገድ አለባችሁ። አያችሁ፣ መስገድ የማትችሉ፣ መጾም የማትችሉ ከደዌ የተነሳ ምጽዋት፣ በሱ ኃጢአት ይወገዳል፣ በሱ ጭንቀት ይወገዳል፣ በሱ ፍርሃትህ ይርቃል።
በቃ ያረከው ደግ ነገር አንተ ጋ ነው ተመልሶ በረከትን የሚሰጥህ። ስለዚህ አንደኛው የ lifestyle changes የአኗኗር ዘይቤ መቀየር የውጭውን exercise አይደለም፣ የነፍስ exercise። ስጋህ walk ማድረጉ ብቻ አይደለም፣ ነፍስህ በእግዚአብሔር ቃል። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። የእግር walk አይደለም እኮ፣ የእግር walking አይደለም፣ በእግር መሄድ አይደለም፣ የነፍስ ነው ከእግዚአብሔር ጋር። ዘፍጥረት 5 እዛ ያለው አካሄድ ከእግዚአብሔር ጋር የነፍስ አካሄድ ይሄ ነው። Lifestyle changes ማለት የኑሮ ዘይቤ መለወጥ። ይሄ ዝም ብሎ ዓለም የሚያስበው ለስጋው ብቻ እንደሚያስብ አይደለም። አንተ ድርብ ድርብርብ ጥበብ ነው ያለ፣ ጸጋ ነሣእነ በዲበ ጸጋ ነው ያለው ቅዱስ ዮሐንስ። በእውቀት ላይ እውቀት፣ በጸጋ ላይ ጸጋ፣ በረድኤት ላይ ረድኤት፣ በቸርነት ላይ ቸርነት፣ በበጎነት ላይ በጎነት ተሰጥቶሃል። እንግዲህ ምን እንደሚያስጨንቅህ አንተ የድንግል ማርያም ልጅ ምን ያስጨንቅሃል? የዶኪማስን ጓዳ ሙሉ ስታደርግ እያየህ ምን ያስጨንቅሃል? ልጇን የላቸውም ስትል ለአንተም እንዲሁ ለአንቺም እንዲሁ ትል ምን ያስጨንቅሻል? የኑሮ ዘይቤ ግን መቀየር ለሰውነት ስፖርት ስፖርት፣ ለነፍስ ጸሎት፣ ስግደት ለሰውነት ለስጋም ለነፍስም እነዚህ ናቸው። የአመጋገብ ሁኔታ፣ ጾም፣ ጸሎት፣ lifestyle changes፣ የአኗኗርን ዘይቤ መለወጥ አለብህ። ዝም ብላችሁ ተኝታችሁ ጨነቀኝ፣ ደበረኝ፣ ደበተኝ፣ ተነስና ውጣ፣ walk አርግ፣ አቡነ ዘበሰማያት እያልክ ዝም ብለህ ደጋግሞ አቡነ ዘበሰማያት ተነሽ፣ ተንቀሳቀሽ። ለምን ውጪ መሸ? እቤት ውስጥ እዚች ጋር እንዲች። እኔ አንድ ጊዜ እንዲች እየዞርኩ ቤት ውስጥ ማለት ነው እየዞርኩ ይዤ እየቆጠርኩ ወደ 5 ኪሎ ሜትር ሄድኩኝ። እንዲህ ቤት ውስጥ እኮ ነው። ተነስ እዛው ጋር ቁጭ ብድግ በል፣ ቁጭ ብድግ 20 ጊዜ ቁጭ ብድግ exercise ስራ። ከዛ ደግሞ አቡነ ዘበሰማያት ይትቀደስ ስምከ ብለህ ጸሎትን አድርግ። ይሄ ነው ትልቁ treatment። አንዱ ዓለም የነገራችሁ፣ አዎ ስፖርቱም ልክ ነው፣ lifestyle መቀየር ጥሩ ነው። አዎ የመንፈሳዊው ደግሞ ነገር ሲገባበት ምን ያህል እንደሚጣፍጥ ህይወታችሁ እንደሚቀየር እወቁ። ሁለተኛው mind body approaches ይባላል። በዚህ ሳይኮሎጂስቶቹ የሚመክሩት የ meditation፣ mindfulness የሚባሉ ነገሮች አሉ። ቴክኒክ አላቸው። እነዚህ የ muscle ን የማንቀሳቀስ ወይም ደግሞ ለራስ የጸጥታ ጊዜ calm የሚሆንበትን ሰው meditate የሚያደርግበትን mindfulness ያስፈልገዋል የሚሉ mind body approach ናቸው። በአብዛኛው ይህ አስተሳሰብ ከምስራቅ እምነት ጋር ይገናኝና ብዙዎቻችሁ ከማይታወቅ መንፈስ ጋር ተገናኝታችሁ ሌላ የማይታወቅ ጭንቀት ውስጥ እንዳትገቡ። እዚህ ላይ ያለኝ አስተያየት mind body approach አዎ ጥሩ ነው። Mind body approach ግን ነፍስና ስጋን ተመልክቶ ወደ ውስጥ የመመልከት ነገሮች በቤተ ክርስቲያናችን በብዙ መልክ ተቀምጠዋል። ብዙ ሰዎች እንዲህ ይቀመጡና meditation ይሉና እግራቸውን አጣምረው የሆነ አንድ የማይታወቅ መንፈስ ውስጥ የሚገቡ ሰዎች አሉ። የትኛው መንፈስ ጋር? ጭንቀትን እንዳታብሰው፣ መከራህን እንዳታብሰው፣ እሱ ላይ ሙሉ በሙሉ የራስህን ነው የምታደርገው። አትቀበለውም። ያንን በ meditation በዚህ የሚሆነው ምን አይነት meditation ካልከኝ ኦርቶዶክሳዊ meditation፣ መጽሐፍ ቅዱሳዊ meditation፣ ክርስቲያናዊ meditation ከፈለክ አለ። ማሰላሰል ማለት ነው። አምስቱ ሐዘናት የሚለው ትልቅ መልስ ነው። ታምረ ማርያም ላይ አምስቱ ሐዘናት፣ አምስቱን ሐዘናት እነማን ናቸው? እመቤታችን ጌታ ጠይቋት አባታችን ሆይና እመቤታችን ቅድስት ድንግል ማርያም ሆይ የሚለውን አምስቱን ሐዘናት እያሰበ የሚጸልየውን ሰው እኔ ኃጢአቱን አስወግድለታለሁ። ጭንቀቱን እንኳ አይደለም ኃጢአቱን። ጭንቀትማ ምንድን ነው? ይርቃል። ኃጢአትህን፣ በደልህን። ጭንቀትና ኃጢአት የተለያዩ ነገሮች ናቸው። በነገራችን ላይ ኃጢአተኛ ስለሆንክ ጭንቀት አይመጣብህም። ኃጢአት የሚያመጣው ጭንቀት ይኖራል፣ ግን ኃጢአተኛ ስለሆንክ ጭንቀት አይመጣብህም። መጀመሪያ ይህንንም እወቅ። በኃጢአቴ ቢሆን እኔ እዚህ ጋር የለሁም፣ አላስተምራችሁም። እናንተም እዛ ቁጭ ብላችሁ ባላችሁበት ቦታ አትሰሙኝም። አምስቱ ሐዘናት እመቤታችን ቅድስተ ቅዱሳን ድንግል ማርያም ያጋጠሟት፣ ስምዖን በነፍሲ ሰይፍ ያልፋል ሲላት ቤተ መቅደስ ይዛው ስትሄድ ጌታን ይታያችሁ። በ12 ዓመቱ ሲጠፋባት ልጅ የት ሄደብኝ ብላ ስትጨነቅ meditate የምታደርጉት እንግዲህ ማሰላሰል ማለት ነው። እሱ ነው። ወንበዴዎቹ መጥተው ስትሰደድ ሊገሉብኝ ነው ብላ ልብሱን ወስደው እንደገና ስታለቅስ እነዚህን ማሰብ ነው። ብዙዎቹን አምስቱ ሐዘናትን ብሎ መጽሐፍ ቅዱስ ታምረ ማርያም ቢጽፍላችሁ ብዙ ነገሮችን የክርስቶስን ነገር ማሰብ ነው። በጲላጦስ አደባባይ ባቆሙት ጊዜ፣ በሽፍቶች መካከል በሰቀሉት ጊዜ፣ በአዲስ መቃብር በቀበሩት ጊዜ ያንን ሐዘን ሲቸነክሩት፣ የሾህ አክሊል ሲደፉበት፣ ልብሱን ገፈው ከለሜዳ ሲያለብሱት፣ ዓይኑን ጨፍነው እየመቱ ክርስቶስ ማመታ ትንቢት ተናገር እያሉ ሲቀልዱበት፣ ይሄንን ነው ማሰላሰል። ልንገራችሁ፣ ኃጢአታችሁንም ጭንቀታችሁንም ታርቃላችሁ። Mind body approaches ከእግዚአብሔር ጋር ካልተገናኘ ከባድ ነገር አለው። ስለዚህ ከእግዚአብሔር ጋር ማገናኘት። ሌላው meditation ማሰላሰል ተመስጦ ወይም ተሰጥሞ የምንለው ለምሳሌ 12 ጊዜ እግዚኦ መሐረነ ክርስቶስ በሉ ሲባል ማሰላሰል ነው። አያችሁ፣ ሌላው ዓለም እኮ ስለሌለው ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ኢትዮጵያ ልጆች፣ የኤርትራ ልጆች፣ ኦርቶዶክሳውያን በጠቅላላ እናንተ እኮ ብዙ ነገር አላችሁ። ሌሎችም ይህን ቃል የምትሰሙ ሰዎች ልብ በሉና ቀጥሉ። 12 ጊዜ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ በደንብ እያሰባችሁ። ችግሩ አንዳንድ ካህናት ለምን የት ለመድረስ እንደሆነ አላውቅም የምትቸኩሉታል። እዛ ላይ ስትደርሱ በተለይ ስንቱን ነገር ቀስ ተብሎ እዛ ጋር ምንድን ነው የሚያስቸኩለው? ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት ተብሎ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል ሲባል 12 ጊዜ መባል አለበት። ትልቁ ሰይጣን የሚወድቅበት፣ ጭንቀት የሚርቅበት፣ ኃጢአት የሚደመሰስበት ሰዓት ነው እሱ። ስለዚህ ካህናትም ድንገት የምትሰሙኝ ይሄን ቃል ከዛሬ ጀምሮ እንደምታስተካክሉ ታምናለሁ። በሌላም ጊዜ ማስተማር አለብኝ አሁን ርዕሴ ስላልሆነ። ስለዚህ ማሰላሰል ይሄ ነው mind body approach። እንደውም ከእግዚአብሔር ጋር መገናኘት እዚህ ጋር ነፍስና ስጋ አለም። እንደውም ነፍስና ስጋ ከእግዚአብሔር ጋር ማገናኘት የበለጠ ነው ይሄ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ ተጨርሶ ደግሞ ባለፈው ይቅር ይበለን በሚመጣው ይጠብቀን ሲባል ደግሞ በእንተ እግዝእትነ ማርያም እንደዛው ከማሁ 12 ጊዜ በቃ ጭንቀት የሚርቀው። አንዳንዴ ካህናት ወቁ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም ከማሁ ክርስቶስ የማይሰራ ኃጢአት እግዚአብሔር ይፍታ ቶሎ ማለት አለብን። ለምን? ጭንቀት የሚርቅበት፣ ኃጢአት የሚርቅበት፣ ዲያብሎስ የሚደመሰስበት ሰዓት ስለሆነ። ስለዚህ ይሄ ነው። ብዙ ነገር አለ። በዚህ ወደፊት ስለምሰጣችሁ meditation በተመለከተ ያ ነው። ለአሁን ግን የነገርኳችሁ ነገር ምንድን ነው? አንደኛው የኑሮ ዘይቤን መቀየር ምን ምን እንደሆነ፣ ሁለተኛው የነፍስና የስጋን አቅርቦት ከእግዚአብሔር ጋር ማገናኘት፣ እዛ ጋር ማስታረቅ፣ አዎ፣ ካልመሆን ዝም ማለት ነገሮች፣ የእግዚአብሔር ቃል ማንበብ፣ በእግዚአብሔር ቃል ላይ ማሰላሰል። በለሆሳስ የእግዚአብሔር ቃል ብታነቡት እኮ መዝሙረ ዳዊት ብቻ ብቻ እንኳን የዘላለም ፈውስ ነው የሚሰጣቸው ወገኖች። ሶስተኛው ደግሞ psychotherapy ነው። Psychotherapy ም የሚገርማችሁ አስተሳሰብ መለወጥ ነው። በቃ ይሄ አስተሳሰብን የመለወጥ ብዙ ጊዜ እነሱ CBT የሚባል ድንገት በእንደዚህ አይነት ሰምታችሁ ከሆነ CBT የሚባል ነገር አለ።
Cognitive behavioral therapy የሚባለው ነው። Cognitive behavioral therapy CBT የ exposure therapy የሚባለው ነው። Exposure therapy ይባላል። በዚህ በ CBT treatment ከጭንቀት ለመዳን የሚደረገው ምንድን ነው? ጭንቀታችሁን challenge ማድረግ ነው የሚያስተምሯችሁ ሳይኮሎጂስቶቹም counselor ኦቹም፣ ጭንቀታችሁን challenge እንድታረጉት ነው። ባለፈው ትምህርት ላይ የመጽሐፍ መነኮሳትን ነገር የነገርኳችሁ ትዝ ይላችኋል። እያንዳንዱን ደጋግማችሁ መስማት እንዳለባችሁ አምናለሁ። ክፉ ሐሳብ በህሊና ስትመጣ ዝጋባት፣ ዝጋት፣ ignore አርጋት፣ አታመላልሱት፣ ውስጣችሁ ዝጉት። ቢውል ቢያድር ግን በጸሎት ይወጣል። አንድ ቀን ለቋችሁ ይወጣል። አትጨነቁ። ስደብ የሚልህ አንዳንድ ጊዜ እግዚአብሔርን ሁሉ ለመስደብ የሚያሳስብ እኮ መንፈስ አለ። እናንተ ያን መንፈስ ትቃወሙታላችሁ። ስለዚህ የ psychotherapy የሚባለው አጠናን የ psychotherapy treatment CBT ብለው የሚጠሩት cognitive behavioral treatment therapy ተብሎ የሚታወቀው therapy በሚለው ነው። CBT፣ C cognitive፣ B behavioral፣ T therapy። Challenge ማድረግ ነው ውስጥህን፣ ሐሳብህን፣ በውስጥ ያለውን ክፉ ሐሳብ ቢመጣም influence የማድረግ action ህን የመቅረጽ አስተሳሰብ ነው። ይሄ ብዙ ሰዎች ከጭንቀትና ከመከራ እንዲወጡ የሚደረግ ነው። በጣም ጥሩ። ያ እንዳለ ሐሳብህን ተቃውመው፣ መጥፎ ሐሳብ በውስጥ የሚመጣውን ተቃውመው የሚሰጡ ሐኪሞችም እሱ ነው አይደለም? ጥሩ። በይበልጥ ግን እንደዚህ አይነት ሐሳቦች ሲመጡ ዝም ብለህ በራስህ አትታገል። እነሱ መንፈሳዊ ነገር ላይታየው ይችላል። እርግጥ በ biblical counseling እና በ Christian counseling ሙሉ በሙሉ የመጽሐፍ ቅዱስን አካሄድ ነው የሚጠቀሙት። በ secular counseling ግን በነ ሲግመንድ ፍሮይድ therapy፣ በሌላው ዓለም therapy ግን ይሄንን ስትመለከቱት የ psychotherapy የ cognitive behavioral therapy የሚነግራችሁ ነገር ምንድነው? ዝም ብሎ በውስጣችሁ ያለውን ነገር ነው። ጥሩ፣ የበለጠውን ላሳያችሁ። በእግዚአብሔር ቃል ላይ ሄዳችሁ የእግዚአብሔርን ቃል ብታነቡ እኮ ሳታውቁት ታሪክ ብታነቡ፣ ከመጽሐፍ ቅዱስ ውስጥ ብታነቡ፣ ከወንጌል ብታነቡ የእግዚአብሔር ቃል ስለሆነ በማታውቁት መንገድ ነው ውስጣችሁን የሚያጠራው። ጭንቀታችሁን ሳታውቁት እየገፋው ይሄዳል። አንድ ነገር ልብ በሉ። ሌላ ቀርቶ ከሰይጣን የመጣ ፈተና ቢኖርባችሁ፣ ከራሳችሁ ሐሳብ ሳይሆን ከሰይጣን የመጣ ሐሳብ ቢኖርባችሁ፣ ከሰይጣን የሚመጣ አለ፣ ከራስ ሐሳብ ይመጣል። ከሰይጣን ሐሳብ ይመጣ ውስጣችሁ እንደው ዲያብሎስ ተቀምጧል ውስጤ ያውከኛል ብሎ የሚያስብ ሰው ቢኖር የእግዚአብሔር ቃል ስታስገቡ እየገፋው ይሄዳል፣ እየገፋው ያወጣዋል። እንደ ቆሻሻ ነገር ነው የሚያወጣው ወገኖቼ፣ እንደ ቆሻሻ ነገር። ስለዚህ የ psychotherapy ጥናት በዓለማዊ የሚመከረው እንዳለ ሆኖ በሃይማኖቱ ግን የምነግራችሁ በውስጣችሁ የሚመጣውን ክፉ ሐሳብ በእግዚአብሔር ቃል ቀጥቅጡት። ያ መንፈስ በወንጌል ቃል መምታት ትችላላችሁ፣ መግፋት ትችላላችሁ። ውስጣችሁ ያለው ቀስ እያለ ይወጣል። ያስቸግራችኋል። ትግል ነው። አንብቦ አይላችሁም፣ ይገፋችኋል። እናንተ ግን ግፉት። የማን ኃይል ያሸንፋል? የእግዚአብሔር ኃይል ያሸንፋል። የእግዚአብሔር ኃይል አሸንፎ ያንን ጭንቀት አናቱን ስትመቱት ቀስ ብሎ ይወጣል። የስጋ ጦርነት አይደለም፣ የመንፈስ ጉዳይ ነው። የህሊና ጉዳይ ነው። የአስተሳሰብ ጉዳይ ነው። የየዕለት እንቅስቃሴ ጉዳይ ነው። ስለዚህ እግዚአብሔር ውስጣችሁ በሚገባበት ሰዓት ቀስ እያለ ክፋት ይለቃል። አይስማማም። ጨለማ ጠዋት ፀሐይ እንዲህ ስትወጣ ወጋገኑ ሲታይ ገና ጨለማ እየሸሸ ይሄዳል፣ እየሸሸ ይሄዳል። ጨለማው ይሸሻል። በእግዚአብሔር ቃል psychotherapy በሚሉት እናንተ በእግዚአብሔር ቃል therapy በየዕለቱ ከእግዚአብሔር ቃል ጋር በመገናኘት ይሄን የማስተምራቸውን ትምህርቶች እንኳን ስትከታተሉ አሁን ውስጣችሁ የሚሰማችሁ ስሜት እንዲህ ነው ልለው አልችልም፣ አውቀዋለሁ። በእውነት እናንተም ምስክር ናችሁ፣ ምስክር ናችሁ። አሁን ባለው ነገር ላይ ብቻ ለምን የእግዚአብሔር ቃል የሚፈጥረውን ስሜት ነው የምነግራችሁ። ስለዚህ የ cognitive behavioral therapy በውስጣችሁ ያለውን ሀሳብ challenge የማድረግ፣ ጥሩ የሆነውን ጥሩ ማጎልበት ነው፣ መጥፎ የሆነውን ሀሳብ መጫን ነው። በመጽሐፍ ቅዱስ ስታደርጉት ግን መጽሐፍ ቅዱስ እኮ መድኃኒት ነው፣ ሕይወት ነው ወገኖች። ቃሌን የሚሰማ ለዘላለም ይኖራል። አይበቃም? አይበቃም? ይሄ ቃሌን የሚሰማ ለዘላለም ይኖራል። እናንተ ለአጭር ሕይወታችሁ ትጨነቃላችሁ። ለትንሿ ሕይወታችን እንጨነቃለን። ለምድራዊ ሕይወታችን እንጨነቃለን። ትጨነቃለህ፣ ትጨነቂያለሽ። ለወላጅ ትጨነቃለህ፣ ለቤተሰብ ትጨነቃለህ፣ ለኑሮ ትጨነቃለህ፣ ለሕይወት ትጨነቃለህ፣ ለምትለብሰው ትጨነቃለህ፣ ለምትበላው ትጨነቃለህ፣ ለምትጠጣው ትጨነቃለህ። ሁሉም ኃላፊ ነው ደግሞ አይገርምም? ሁሉ ኃላፊ ነው። ቃሌን የሚሰማ ለዘላለም ይኖራል። የዘላለም ሕይወትን ማግኘት ነው። ስለዚህ ከገባችሁበት ባህር ውስጥ የሚያወጣ የእግዚአብሔር ቃል ነው። Psychotherapy ይህን የሚመለከት ነው። አራተኛው medicine ነው ብያችኋለሁ። መድኃኒት ይታዘዛል። መድኃኒታችሁን መውሰድ አለባችሁ። በዛ ደረጃ ያላችሁ ሰዎች፣ መድኃኒት የምትወስዱ ሰዎች፣ አራተኛው መፍትሄ የተባለው medicine ነው። Medicine መውሰድ ያስፈልጋል። የሚታዘዙ medicine ኖች ይኖራሉ እንደ ህመማችሁ መጠን። ስለዚህ እነዛን እየወሰዳችሁ ግን እንዴት አድርጋችሁ መለወጥ እንደምትችሉ ይህን የምነግራችሁ። መድኃኒት የማትወስዱ ሰዎች ግን ከአሁኑ ጀምራችሁ ህይወታችሁን እንዴት አድርጋችሁ መቀየር እንዳለባችሁ ትልቅ ትምህርት እያገኛችሁ ነው። መድኃኒት እየወሰዳችሁ ያላችሁ ሰዎች ደግሞ ይሄንን አሁን እኔ የምነግራችሁን እያንዳንዱን ልምምድ ታረጉታላችሁ። በየቀኑ የምነግራችሁ ልምምድ ነው። ጸሎቱን የማሳያችሁ እናንተ እንዴት መጸለይ እንዳለባችሁ ነው። ከዛ ውስጥ መውጣት ትችላላችሁ። መድኃኒት ከስጋው ደሙ በላይ ደግሞ ሌላ መድኃኒት አለ እንዴ? ትልቅ መድኃኒት አለን አደለ? የነፍስ የስጋም የነፍስም። ያ ደግሞ እንግዲህ ላደላችሁ ሰዎች ነው። ሁላችሁ ዝም ብላችሁ ተነስታችሁ ዛሬ ስጋው ደሙ ተቀበሉ አልላችሁም። በምክረ ንስሐ ከእግዚአብሔር ጋር ተገናኝቶ በንስሐ ሕይወት ታጥቦ ነው። ያ ራሱን ያለ ደረጃ ነው። እረ ከዛ በፊት ደግሞ ቃሉን ራሱ በመስማት መድኃኒት ይሆናችኋል። የኢየሱስ ክርስቶስ ቃል ከመከራ የሚያወጣችሁ ይሆናል። ስለዚህ በዓለም የሚነግራችሁ መድኃኒትን በመውሰድ ይህን ግን የእግዚአብሔር ቃል በምትሰሙበት ጊዜ ያን መድኃኒት የምታቆሙበት ደረጃ እንደምትደርሱ ይሄንን በእግዚአብሔር አምኜ እነግራችኋለሁ። እግዚአብሔር ያደርግ። በተለይ በጭንቀት ጉዳይ ላይ፣ በጭንቀት በ depression ጉዳይ ላይ እግዚአብሔር ከዛ ውስጥ በማውጣቱ ያወጣችኋል። ስለዚህ የ biblical counseling፣ የክርስቲያን counseling፣ እንደዚሁ ደግሞ የ secular ኡ counseling ሁሉም የሚስማሙበት እነዚህ ነገሮች መደረግ አለባቸው ብለው አራቱን ነገሮች ይነግሯችኋል። እንዳልኳችሁ የመጀመሪያው lifestyle changes ነው፣ የኑሮ ዘይቤ መቀየር ነው። ሁለተኛው body mind approach ነው፣ mind ና body ን approach የሚደረግበት ነው። ሶስተኛው psychotherapy ነው። አራተኛው medicine ነው። እነዚህን ግን በእግዚአብሔር ቃል ደግሞ እንዴት እንደነገርኳችሁ አስተውሉ። ዛሬ ስድስተኛውን ክፍል ጨረስኩኝ። እየተጓዛችሁ ነው ከኔ ጋር ግን በደንብ? ረጅም ነው እኮ ትምህርቱ፣ ረጅም ትምህርት ነው። በትንሹ ለአንድ ወር የምንከታተለው ትምህርት ነው። የአንድ ወር የጭንቀት መድኃኒት ነው የምሰጣችሁ። እኔ ደግሞ ሳልሆን አቀባይ ነኝ። እኔ ካህን አድርጎኝ አቀባይ ነኝ። እግዚአብሔር አምላክ ነው፣ እሱ ነው የሚሰጣችሁ። የአስተሳሰብን ዘይቤ መለወጥ ቅድም ያልነው የ psychotherapy፣ cognitive behavioral therapy የሚባለው አስተሳሰብን ሁሉ መለወጥ ግብርን መለወጥ ነው። Thought ን፣ feeling ን፣ emotion ን በውስጥ በእግዚአብሔር ቃል ብንቆጣጠረው ወይም በምንም ተግባራችንም የተቀየረ ይሆናል የሚል ነው። እዛ ላይ አንድ ቃል ላንብብላችሁና የመጨረሻውን ጸሎት አድርገን እንፈጽማለን። ቅዱስ ያዕቆብ በመጀመሪያ ምዕራፉ ላይ ቁጥር 12 ጀምሮ ያለውን ቃል የተናገረውን እስቲ ላሰማችሁ። እንዲህ ይላል፣ በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ጭራሽ የበለጠ በረከት እንዳላችሁ እወቁ። ማንም ግን ሲፈተን በእግዚአብሔር እፈተናለሁ አይበል። ይሄንን ነው ማስተካከል። Psychotherapy ማስተካከል ያለባችሁ። ብዙ ሰዎች እግዚአብሔር እንዲያደርገኝ፣ እግዚአብሔር እንዲያደርገኝ፣ እንደ ስራህ ቢሆንማ የለህም፣ እንደ ስራሽ ቢሆንማ የለሽም፣ እንደ ስራዬ ቢሆን የለሁም። ቸር ነው እግዚአብሔር። ደግነቱን አስቡት፣ በጎነቱን አስቡት። ስለዚህ ማንም በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞቼ ሆይ አትሳቱ፣ እንዳትስቱ። ስሙት ቅዱስ ያዕቆብን፣ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። አያችሁ፣ ከላይ ናቸው። እግዚአብሔር በጎ ስጦታን ፍጹም በረከትን ለሁላችሁም ይስጣችሁ። መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ይወርዱላችኋል ከሰማይ ከብርሃን አባት አልኳችሁ። ጨለማው ይርቃል፣ ፀሐይዋ ትወጣለች፣ ጨለማው ይሸሻል ከብርሃን አባት። ከዚህ በኋላ እግዚአብሔር በሕይወታችሁ ሁሉ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። እናንተ እንዲህ ያላችሁ ጸጋ የተሰጣችሁ ወገኖች ናችሁ። እሺ ልጨርስ። ክርስቲያኖች፣ ሌሎችም ማለት የምትፈልጉ ሁሉ ዮናስ ባህር ውስጥ ገብቶ ትልቅ መከራ አሳ ዋጠው። ባህር ውስጥ ገብቶ እንደገና አሳ ውጦት ከዛ ያወጣው ማን ነው? እግዚአብሔር እናንተንም ከዛ መከራ ካላችሁበት ጭንቀት ያውጣችሁ ይችላል። ልንገራችሁ፣ ይችላል። እግዚአብሔር በደንብ ነው የሚችለው። ምንም አይሳነውም ብለን የለ ያውጣችሁ፣ ያውጣህ፣ ያውጣሽ፣ ከነ ልጆችሽ፣ ከነ ልጆችህ፣ ከነ ቤተሰቦችህ ጸጋውን ያጎናጽፋችሁ። ከኔ ቀጥላችሁ እንግዲህ ድገሙና የዕለቱን ትምህርት እናብቃ። የእግዚአብሔር ረድኤት ከኔም ከእናንተ ጋር ይሁን። ተናገሩ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አዳመጥህ። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልሁ። ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልሁ። ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልሁ። ውሆችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ። የባህሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሰረት ወረድሁ። በምድርና በመወርወሪያዎቿ ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ።
ነፍሴ በዛለችብኝ ጊዜ እግዚአብሔርን ፈለግኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች። ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልሁትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። አሜን። ሰማችሁት? ተዘጋሁ፣ ተቆለፈብኝ፣ ጨለመብኝ፣ ሰማይ ምድር ተደፈነብኝ፣ ባህር ውስጥ ገባሁ፣ ሳሩ በላይ ነው፣ ውሃው በራሴ ነው፣ የምድር ተራሮች ስር ገባሁ፣ አለቀልኝ አልኩ፣ ነፍሴ ዛለችብኝ። ከዛ በኋላስ ጮኽኩ፣ ሰማኝ፣ ተጣራሁ፣ አደመጠኝ። አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ከጭንቀት፣ ከ depression፣ ከመከራ፣ ከስቃይ፣ ከሐዘን፣ ከትካዜ የሚያወጣ አምላክ እናንተንም ያውጣችሁ። ክፍል 7 ፍርሃት። ፍርሃት ለምን እንደምንፈራው አንዱ ትልቁ ነገር እሱ ስለሆነ በክፍል 7 ፍርሃትን እንገላለን። በእግዚአብሔር ኃይል፣ በወንጌል ቃል፣ በመጽሐፍ ቅዱስ ቃል። ክርስቲያኖች ሕይወቴን ከጉድጓድ አወጣህ በሉት፣ ያወጣል። አዎ ጭንቀት ልክ ነው አለ፣ መከራ አለ፣ ስቃይ አለ። ከዛ ውስጥ ደግሞ ግን መውጣት አለ። እግዚአብሔር ከክፉ ይሰውራችሁ፣ እመብርሃን አትለያችሁ። የሰማነውን በልቡናችን ያሳድር። እንግዲህ አንዳንድ ቀን እያለፍን ነው የምንማረው። አንዳንድ ቀን የነፍስ ቁስል የሚፈወስበትን ዘፍጥረትን በደንብ አድርገን እሱን እየተማርን ይህን ደግሞ እንደዚሁ እየተማርን እንገኛለን። ለሁሉም ይርዳን። እናንተ ግን ሁልጊዜ አትዘንጉ። ሌላውም ሰው እንዲማረው፣ ሌላውም ሰው እንዲድን ይህንን አድርጉ ብያለሁ። 10 10 ደቀ መዛሙርት በትንሹ አፍሩ ብያለሁ። ይርዳን። በሉ ደህና ሁኑልኝ። ደግሞ ነገ እንገናኛለን። እኔንም በጸሎት አስቡኝ፣ እናንተንም ክፉ አይንካችሁ፣ ሀገራችንም ሰላም ያርግልን፣ በቃ ይበለን። ሕይወቴን ከጉድጓድ አወጣህ፣ ደህንነት ከእግዚአብሔር ዘንድ ነው። አሜን። ደህና ሁኑ።